አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የዚህ ፕሮግራም ተከታታዮች፣ በአንድነት ለዲን የቁርአንና የዳዕዋ group ለጀማሪዎች እየተዘጋጀ ይቀርብ የነበረው የአረብኛ ፊደላትን ማንበብ ትምህርታችን በዛሬው ቀን ይቋጫል ኢንሻአላህ። ዛሬ ይዤላችሁ የመጣሁት ማጠቃለያ ነው። ለማጠቃለያ የሚሆን ወሳኝ የሆኑ ሐረካዎችን፣ ያኒ በእያንዳንዱ ፊደል የሚኖሩትን ሐረካዎች ምን አይነት ቅርጽ ይይዘዋል ለማስታወስ ያክል ነው ኢንሻአላህ። ይህ ምልክት ፈትሐ ይባላል። ፈትሐ በማንኛውም ፊደል ከላይ በኩሉ ይቀመጣል። በዚህ መልኩ ለምሳሌ በረ ላይ ያው በዚህ መልኩ ይቀመጣል ማለት ነው። ረ እና ይህንን ትምህርት በክፍል 2 ትምህርታችን ሰፋ አድርገን አይተነዋል። ከአሊፍ ጀምሮ እስከ ያ ያሉትን ፊደላት በመተካት። ሌላው እና ቀጣዩ ከስራ ነው። ከስራ በማንኛውም ፊደል ከታች ነው የሚመጣው ኢንሻአላህ። ይህንን ደግሞ በክፍል 3 ትምህርታችን በሰፊው አይተናል። ቀጥሎ የሚመጣው ደማ ነው። ደማ ይህንን ምልክት የያዘ ሲሆን በማንኛውም ፊደል ከላይ በኩሉ ነው የሚመጣው። የያዘውም ቅርጹ ይህንን ይመስላል። ምስሉ ላይ እንደምታዩት የደማ ምልክት ይህንን ይመስላል። ረ ዱማ ሩ። ደማ በክፍል 4 ትምህርታችን በሰፊው አይተናል። ሌላው ይህ ምልክት መጀመሪያ እዚህ ላይ ያየነው ምልክት ራሱ ሁለት ሆኖ ከመጣ፣ double ሆኖ ከመጣ ተንዊን ይሆናል ማለት ነው። ፈትሐተይን ወይንም ፈተተይን። ይህንን ደግሞ ፈተተይን፣ ይህ ከስረተይን፣ ክስራው ራሱ ሁለት ሲሆን ከስረተይን እና ደማ ሁለት ሲሆን፣ ይህ ደማ ራሱ ሁለት ሲሆን ደመተይን ይሆናል። እነዚህ ተንዊን በመባል ይታወቃሉ። ተንዊን ደግሞ ክፍል 6 ላይ ከአሊፍ ጀምሮ እስከ ያ ያሉትን አሊፍ ፈተተይን አን፣ አሊፍ ከስረተይን ኢን፣ አሊፍ ደመተይን ኡን፣ አን፣ ኢን፣ ኡን ብለን አይተናል ማለት ነው ኢንሻአላህ። ሌላው ሸድ ነው። ሸድ ፈትሐ፣ ይህ ሸድ የሸድ ምልክት ሲሆን ሸድ ከላይ ይህንን ምልክት ካስቀመጠ ሸድ ፈትሐ ይሆናል ማለት ነው። ሌላው ሸድ ክስራ ነው። ሸድ ክስራ በዚህ መልኩ ይቀመጣል። አሊያም ከሸዱ በታች በኩል ቀጥታ እዚህም ጋር ሊቀመጥ ይችላል። ከሸዱ በታች ከሆነ ሸድ ክስራ ይሆናል ማለት ነው። ሌላው ሸድ ደማ ነው። ሸድ ዱማም ያው ፊደሉ በፊደሉ በላይ በኩል ነው የሚገኘው። ሸድ ፈታ፣ ሸድ አስለን ያንን ፊደል ስናነበው እንድናጠብቅ ያደርገናል። ይህንን በክፍል 14 ትምህርታችን ሰፋ አድርገን አይተነዋል። ይህ ደግሞ ሸድ ፈትሐተይን፣ ሸድ ክስረተይን፣ ሸድ ደመተይን። ይህንን ራሱ ሸድ ፈትሐ የነበረውን ሁለት ፈትሐ ስናደርገው ፈትሐተይን፣ ክስራውን ሁለት ስናደርገው ክስረተይን፣ ሸድ ክስረተይን፣ ሸድ ደመተይን። ሌላው ደግሞ መድ ነው። መድ ዛኢድ፣ ይህንን በክፍል 15 ትምህርታችን አይተነዋል ኢንሻአላህ። ሌላውና የቀረው ነገር ቢኖር መድ ጠቢዒ ነው። ይህንን ትምህርት በክፍል 13 በስፋት አይተነዋል። ማንኛውም ፊደል ፈትሐ ሆኖ ከመጣ ቀጥሎት የመጣው አሊፍ ሳኪን፣ አሊፍ ስኩን፣ ያኒ ምልክቱን ላያስቀምጥ ይችላል። አሊፍ ሆኖ ፈትሐ ወይም ክስራ ወይም ደማ አሊያም ሸድ ፈትሐ፣ ሸድ ክስራ ከነዚህ ውጭ ሆኖ በዚህ መልኩ ከመጣ ወይንም ስኩንን ይዞ ሊመጣ ይችላል። ይህንን ፊደል ይስበዋል እንጂ ምንም ሌላ ተጨማሪ ድምጽ አያመጣም። ለምሳሌ ኑን ፈትሐ፣ ከዛ አሊፍ አለ። አሊፍ ስኩኑን አላስቀምጥኩለትም፣ በውስጥ ታዋቂ አለው ማለት ነው ስኩኑ። ስለዚህ ኑን ፈትሐ አሊፍ ስኩን ና ይስበዋል። خلاص ከዚህ ውጪ ሌላ ምንም አይነት ትርጉም የለውም ማለት ነው።
ሌላው መደድ ጠቢዒ ውስጥ ካሉ ፊደሎች ያ ነው። አሊፍ፣ ያ እና ዋው መደድ ጠቢዒ ናቸው። ያ አሊፍ ለፈትሐ ነው። ያ ደግሞ ለኪስራ ነው። ማንኛውም ፊደል ከስራ ሆኖ ተከትሎት የመጣው ፊደል ያ ስኩን ከሆነ ያ ላይ ያ ፈትሐ፣ ከስራ፣ ደማ፣ ፈተተኝ፣ ክስርተኝ፣ ደመተኝ፣ ሸድ፣ ፈትሐ እነዚህ ሁሉ ከሌሉ ያ ስኩን ብቻ ማለት ነው። ያ ስኩን አሊያም ያ ብቻውን በዚህ መልኩ ከተቀመጠ ይህንን ኑንን ወይንም ሌላ ማንኛውም ፊደል እዚህ ጋር ያለውን ፊደል ይስበዋል እንጂ ያ በራሱ አይነበብም። ለምሳሌ ኑን ኪስራ ኒ፣ ያ ስኩን ኒ፣ ኒ ይሳባል እንጂ ኒይ ይ የሚል ድምጽ አይወጣም ማለት ነው። ኒይ የሚል ድምጽ አይወጣም ማለት ነው። ኑን ኪስራ ኒ፣ ያ ስኩን ኒ፣ በዚህ ሁኔታ ይቀራል ማለት ነው። ይቅርታ። ሌላው ኑን ደማ ነው፣ ዋው ነው። ዋው ከመደድ ጠቢዒ ፊደሎች አንዱ ነው። ዋው የሚስበው ደማን ነው። ማንኛውም ፊደል ደማ ሆኖ ከመጣ ከበፊቱ ማለት ነው። ከዋው ፊት ማንኛውም ፊደል ደማ ሆኖ ከመጣ ያንን ፊደል ዋው ስኩኑ ይስበዋል። ለምሳሌ ኑን ዱማ ኑ፣ ዋው ስኩን ኑ፣ ሁላቸውም ሁለት ሐረካ ነው፣ ሐረከተይን ሁለት ሐረካ ነው የሚስቡት። ኢንሻአላህ ዋው ስኩን ብለን ኑው ኑው አንልም። ስኩኑ በውስጥ ታዋቂ ነው ያለው። ለዋውም ለያም ለአሊፍም በውስጥ ታዋቂ ነው ያለው ማለት ነው። ኢንሻአላህ እስካሁን ከክፍል 1 ጀምሮ እስከ 15 በተላለፈው ትምህርት ያላችሁን አስተያየት በስልክ በግል የስልክ መስመሬ 00966